ጸጋና ሰላም ይብዛላችሁ። የተወደዳችሁ ቅዱሳን፣ የክርስቶስ ፈለግ ቤተ ክርስቲያን እግዚአብሔር በሰጣት ራእይ መሰረት ለብዙ ሰዎች መፈታትና ተአምራት እየሆነ ብዙዎች እየመሰከሩ ይገኛሉ።
ማክሰኞ ለታ ልጄ በጣም ታቃስታለች። የእግዚአብሔር ሰው እዚህ ጋር እንድሽ ንክት አደርጋትና ልጅቷ ትንፋሿ ቆንጆ ነው፣ ምንም አትሆንም እሺ አለ። ሮብ ለታ ይዣት ቁጭ አልኩ። ማታውን ስንገባ ለጥ ብላ አደረች፣ አንዳች ሳታቃስት ማለት ነው።
የዛሬ 15 ቀን ማስክ አርጌ በሻሽ ፊቴን ሸፍኜ መነጽር አርጌ ነው የመጣሁት። የባሌ የትምህርትም ጉዳይ ነበረብኝ። 492 ሺህ ብር ከፍሎ መርከበኛ ነው። ወይ አልሄደ ወይ አልተማረ። ተጸለየልኝ፣ ሄድኩ። በእውነት በሰማይ ፊት ነው የምነግራችሁ። ቅዳሜ ለታ ተደወለለት።
ስመረመር ጠጠር አለብሽ ተባልኩኝ ማለት ነው። ባለፈው ጊዜ ሮብ እዚህ እግዚአብሔር ሰው ሲጸልይ ታዩ ጠጠር ነው የማየው፣ ትናንሽ ጠጠሮች ያሉ ፈውስ ይሆናል አለኝ። እሱ ጸልዮልኝ ከሄድኩ በኋላ እግዚአብሔር መለኮታዊ ፈውስ አድርጎልኛል። እግዚአብሔር ረድቶኛል፣ ፈውስ ሆኖልኛል።
መፍረድ ይጀምራል። ማስተካከል ይጀምራል።
እርሶም በዚህ የእግዚአብሔር እጅ በሚሰራበት ፕሮግራም ላይ በመገኘት በረከቶን ይቀላቀሉ። ዘውትር ሮብ ከጠዋቱ 3 ሰዓት ጀምሮ ለነፃ መውጣትና ለፈውስ የሚጸለይበት፣
አንደበቱ እንዲፈታ የድግምት ድንገት መጥቶ ግጥም አድርጎ እንደዘጋ ጌታ በኢየሱስ ደም ዛሬ እዚህ ቤት ጉዳይ ይፈታል ብለን
ልክ ነው። ጽፍ ያለው
እየሄድክ እንኳን ያደክምሃል።
እውነት ነው።
ሁሉ ነገር
ግራ እጄ አይነሳም። በጣም ሳለቅስ ነበርና ብዙ ጭንቀት ውስጥ ነበር። እግዚአብሔር ግን ለዚህ ስላደረሰ እናንተ ለጌታ ክብር ስጡት።
እጁንም እዩት በደንብ ያው የእግዚአብሔር ጣት በኃይል ያንተና ያንተን ታሪክ ቀየረች።
አሜን።
ዘውትር ሮብ ከጠዋቱ 3 ሰዓት ጀምሮ እርሶና ወዳጅ ዘመዶ በመገኘት እንዲባረኩ ተጋብዘዋል። በልዩ ልዩ ጥያቄ ውስጥ ላላችሁ አድራሻ አዲስ አበባ ቄራ ጎፋ መስቀል ክትፎ ፊት ለፊት ወይንም መሰረት ህንፃ አጠገብ። እጁንም ልጁንም እናያለን።
አቁሞ ያዘምረኛል፣